አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ ሐዋርያው ማቴዎስ የሚል ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በማይለወጥ ባህሪ፣ በማይናወጥ ዙፋን፣ በማይታጣ ሕልውና፣ በማይነጥፍ ብልጥግና፣ በማይሻር ሹመት፣ በማይበርድ ፍቅር የምትኖር አንተ አምላካችን፣ አንተ ንጉሳችን፣ አንተ ኃይላችን ነህና እናመሰግንሃለን። መንግስት ያንተ ስለሆነ፣ ኃይልም ያንተ ስለሆነ፣ ችሎታም ያንተ ስለሆነ እናመሰግንሃለን። የምድር ነገስታት ሁሉ አንድ ቀን ዘውዳቸውን የሚያስረክቡ ንጉሰ ነገስት ዘላለማዊ ጌታ ሆነህ የምትኖር የኛ ጌታ እናመሰግንሃለን። አልሾሙህምና አይሽሩህም፣ አላከበሩህምና አያዋርዱህም፣ አልሰጡህምና አይነሱህም። አንተ የሁሉ ምንጭ ነህ፣ የጥበብ መፍለቂያ፣ የስልጣን መገኛ፣ የሀብትም መሰረት ነህ። እናመሰግንሃለን። መሰረት ሆነ የተሸከምከን፣ የማዕዘን ራስ ድንጋይ ሆነ ያገናኘህን፣ ጉልላት ሆነህ ደግሞ ያከበርከን ጌታ ስምህ ብሩክ ቅዱስ ይሁን። እንደ ቸርነትህ ለእኔ ለባሪያህ የምናገርበትን ጥበብ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋል ከሰማይ ላክልን። አንተው በቃልህ ያለ እኔ አንዳች ማድረግ አትችሉም ስላልክ ያለ አንተ ማስተማር፣ ያለ አንተ ማድመጥ፣ ያለ አንተ መኖር አይቻልንም። ጸጋህን አብዛልን። ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛና ለሕዝባችን ይሁን። ሀገራችን ኢትዮጵያን ቅድስት ቤተክርስቲያናችንን በመልካም አስብ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ሐዋርያው ማቴዎስ የሚል ነው። ለትምህርቱ ንዑስ ርዕስ ብንሰጠው ስለ እኔ የተከሰሰ የሚል ርዕስ ነው የምንሰጠው። ወደኛ ስናመጣው ስለ እኛ የተከሰሰ ጌታ የሚል ርዕስ ነው የምናገኘው። ማቴዎስ እግዚአብሔርን በመምረጡ ቅዱስ ተብሏል። ማቴዎስ ከ12ቱ ሐዋርያት አንዱ በመሆኑ ደግሞ ሐዋርያው ተብሏል። ማቴዎስ ዜና ክርስቶስን በመጻፉ ወንጌላዊ ተብሏል። ስለዚህ ዛሬ የምናየው በከፊል ስለ ቅዱስ ማቴዎስ፣ ስለ ሐዋርያው ማቴዎስ፣ ስለ ወንጌላዊው ማቴዎስ ነው። ማቴዎስ ሶስት መጠሪያዎችን ሲያስተናግድ በሐዲስ ኪዳን ላይ እንመለከታለን። ሌዊ ይባል ነበረ።
ክርስቶስን ከማግኘቱ በፊት የሚጠራበት ስሙ ነው። ዳግመኛም የእልፍዮስ ልጅ ተብሏል። በሶስተኛ ደረጃ ማቴዎስ ተብሏል። ማቴዎስ የሚለውን ስያሜ ያገኘው ከመቅረጫ ወንበሩ ተነስቶ ክርስቶስን በተከተለ ጊዜ ነው። ከ12ቱ ሐዋርያት ስማቸው የተለወጠላቸው ጥቂቶች ቢኖሩ አንዱ ማን ነው? ማቴዎስ ነው። አንዱ ማቴዎስ ነው። ማቴዎስ ማለት ምን ማለት ነው ስንል ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ ማለት ነው። ስለዚህ ማቴዎስ ስሙ በተጠራ ቁጥር እግዚአብሔር የሰጠ እግዚአብሔር የሚሰጥ አምላክ መሆኑን የሚያበስር ነው። ማርቆስና ሉቃስ ስለ ማቴዎስ አጠራር ዘግበዋል። ማርቆስና ሉቃስ ስለ ማቴዎስ ጥሪ ዘግበዋል። ማርቆስም ሉቃስም የማቴዎስን ጥሪ ሲዘግቡ ስሙን ማቴዎስ ብለው አልጠሩም። የማርቆስ ወንጌል ምዕራፍ 2 ቁጥር 14ን ስታነቡ፣ የሉቃስ ወንጌል ምዕራፍ 5 ቁጥር 27ን ስታነቡ ሌዊ የእልፍዮስ ልጅ ቀራጩ በማለት ጠሩት እንጂ ማቴዎስ ብለው አልጠሩም። ለምንድን ነው ማቴዎስ ብለው ያልጠሩት? በቀደመ ስሙ ሌዊ በቀደመ ስራው ቀራጭ ያሉት ለምንድን ነው ስንል የሮማውያንን ተግባር ጥሎ ክርስቶስን የተከተለ በመሆኑ ዳግመኛም አይሁዳውያን ይጠሉት ከነበረው ከቀራጭነት ተነስቶ የጌታ ሐዋርያ የሆነ በመሆኑ ስሙን በመጥራት በአይሁዳውያንና በሮማውያን ዓይን ውስጥ ላለማስገባት ብለው ነው። ስለዚህ ማቴዎስ ብለው አልጠቀሱም። ነገር ግን አንድ ነገር አልዘለሉም። ጌታ ያደረገለትን ልብ አድርጉ። ወንጌላውያን ወንጌሉን ሲዘግቡ የሚዘግቡለትን ሰው ሕይወቱን ከአደጋ ይከላከሉ ነበረ። የቀሬናው ስምዖንን ሁላችን ነው ቀናተኛው ስምዖንን ሁላችን እናውቀዋለን። ቀናተኛው ስምዖን፣ ቀነናዊው ስምዖን። ቀነናዊ ስምዖን ማለት ምን ማለት ይመስላችኋል? በዚያ ዘመን ሮማውያንን ከእስራኤል ምድር የምናስወግደው በነጻነት ትግል ነው ብለው ነጻ ትግል የጀመሩ የአርበኞች ግንባር ነበረ። እነዚህ ሰዎች ምን ተብለው ይጠራሉ? ቀነናውያን ወይም ደግሞ ቀናተኞች ተብለው ይጠራሉ። የዚያ አባል የነበረው ስምዖን የተባለው ሰው ማን ይመስላችኋል? ናትናኤል ነው። ነገር ግን ናትናኤል ብለው ስሙን አልጠቀሱም። ለምንድን ነው ስንል አሁንም ናትናኤልን ሕይወቱን ከሮማውያን ጥፋት ከሮማውያን ዓይን ለመከለል ብለው ነው። ወገኖቼ ሁል ጊዜም ስንጽፍ ወንድሜን ምን ያህል ይጠቅማል፣ ምን ያህል ይጎዳል ማለትን መልመድ አለብን። ስንናገር ሁልጊዜም ወንድሜን ምን ያህል ይጠቅማል፣ ምን ያህል ይጎዳል ማለት አለብን። ለምን ስንል የምንጽፈው የምንናገረው ስሜታችንን ለማብረድ ሳይሆን ለጥቅም መሆን አለበት። ጥቅም የሌለበትን ነገር ከመጻፍ አለመጻፍ፣ ወንድምን የሚጎዳ ነገር ከመናገር አለመናገር የተመረጠ ነው። ይህንን ከጌታ ሐዋርያት ነው የምንማረው። ስለዚህ የጌታ ሐዋርያት መንፈስ ቅዱስ የቃኛቸው እንደገና ደግሞ በበጎ ሕሊና የበለጸጉ ነበሩ። የእግዚአብሔር ሰው የሚመጣውን ነገር ያያል። እንደዚህ ብዬ ብጽፍ ምንድነው የሚከሰተው ይላል። እንደዚህ ብዬ ብናገር ምንድነው የሚከሰተው ይላል። ወገኖቼ የታሰበው ሁሉ እንዳይነገር፣ የታሰበው ሁሉ እንዳይጻፍ እግዚአብሔር ሕሊና የሚባል ማንጠሪያ፣ ሕሊና የሚባል ማጥለያ፣ ሕሊና የሚባል ወንፊት ዘርግቶልናል። ያለ ሕሊና የሚነገሩ፣ ያለ ሕሊና የሚጻፉ ነገሮች በጣም ይጎዳሉ፣ በጣም ይጎዳሉ። ወገኖቼ ክርስቲያን ስንሆን ካስፈለገ የራሳችንን ሕይወት አደጋ ላይ እንጥላለን እንጂ የወንድማችንን ሕይወት በምንም መንገድ አደጋ ላይ አንጥልም። በምንም መንገድ። ይህ የአንድ ክርስቲያን መታወቂያ ነው። ይህ የአንድ ክርስቲያን መለያ ነው። ዘመናችንን ስንመለከት ግን ወገኖቼ የወደቁም ካሉ ተያይዞ መውደቅ ነው የሚፈልጉት። ነገር ግን በክርስትና ተያይዞ መነሳት እንጂ ተያይዞ መውደቅ ክብር የለውም፣ ክብር የለውም። የኔን ጉዳት ወንድሜ አይጎዳ፣ የኔን ስብራት ወንድሜ አይሰበር ማለት ክርስትና ነው፣ ሰብአዊነት ነው። ስለዚህ ማርቆስና ሉቃስ ማቴዎስ መሆኑን ደበቁለት። ሌዊ ቀራጩ የእልፍዮስ ልጅ በማለት ተረኩ። እግዚአብሔር ያደረገለትን ግን አልሰወሩም። የማቴዎስ ወንጌል ማቴዎስ ራሱ እንደጻፈው ፊርማው አልተገኘም። ነገር ግን ራሱ እንደጻፈው ፊርማው ምን ነበረ ስንል የ12ቱን ሐዋርያት ዝርዝር ሲጽፍ ቀራጩ ማቴዎስ በማለት አስገባው። አሁን ቀራጭ አይደለም፣ ሐዋርያ ነው። ነገር ግን ይቅር የተባለ ጻድቅ መሆኑን ከሮማ መንግስት ይልቅ የክርስቶስን መንግስት ለማገልገል ወዶ ገብ መሆኑን ለመግለጥ ቀራጩ ማቴዎስ አለ። ማርቆስና ሉቃስ ያልደፈሩትን ቀራጩ ማቴዎስ በማለት ከደፈረ ጸሐፊው ማን ነው? ማቴዎስ ነው። ማቴዎስ ነው። ማቴዎስ ጌታ ከመቅረጫው ወንበር ላይ እንደጠራው ባነበብነው ክፍል ላይ አይተናል። ልብ አድርጉ። ቀራጭ ማለት ምን ማለት ነው? በዚያ ዘመን እስራኤል በሮማውያን ቅኝ ተይዛ ነበረ። ስለዚህም ቀራጮች የሚባሉ ከወገኖቻቸው ለቅኝ ገዢዎች ምን ይሰበስባሉ? ግብር ይሰበስባሉ። በዚህ ምክንያት ከእስራኤላውያን ከቀሩት አይሁዳውያን ምን አይነት ስያሜ ተሰጥቷቸዋል? ባንዳዎች ናቸው፣ አገር ሻጭ ናቸው፣ ከጠላት ጋር ወግነው እኛን የሚያስለቅሱ ናቸው። ስለዚህ ቀራጭ ስንል አንድ የሀገር ውስጥ ገቢ ሰራተኛ ብላችሁ እንዳታስቡት፣ ከዚያ የበለጠ የሚጠላ ነው። ለሀገሩ መንግስት ሳይሆን ለቅኝ ገዢ ግብር የሚሰበስብ፣ ቅኝ ገዢን ለማደለብ ሀገሩን የሚያጎሳቁል ተደርጎ የሚታሰብ ነው። ስለዚህ ቀራጭ ባለጠጋ ቢሆንም የተጠላ ነው። በሮማውያን ዘንድ ሞገስ ቢያገኝም ከአይሁዳውያን ዘንድ ከወገኖቹ ዘንድ ግን የተገፋ ነው። አንድ አይሁዳዊ ከቤቱ ሲወጣ ሶስት ነገር አታሳየኝ ብሎ ይጸልያል ይባላል። አንደኛ ሴት አታሳየኝ ወይ፣ ሁለተኛ ቀራጭ አታሳየኝ፣ ሶስተኛ ሳምራዊ አታሳየኝ። ማቴዎስ አታሳየኝ ተብሎ ከሚጸለይበት አንዱ ነው። ጌታ ግን ተከተለኝ አለው። ሰው የጠላውን ጌታ ቢጠላ፣ ሰው የጣለውን ጌታ ቢጥልስ? ወገኖቼ እግዚአብሔር በሰው ጆሮ ሰምቶ እግዚአብሔር በሰው ዓይን አይቶ አያውቅም። የራሱ መመዘኛ አለው። የራሱ መመዘኛ አለው። ስለናንተ ከሌላ ሰምቶ አይደለም የሚወዳችሁ፣ ከእናንተም አይሰማም።
እግዚአብሔር ራሳችንን ከምናውቀው ይልቅ ያውቀናል። ገና ያልደረስንበትን ስህተታችንን የተደበቀውን ክፋታችንን እርሱ እያወቀ ይወደናል። ምክንያቱም እግዚአብሔር ኃጢአትን በመጥላት ኃጢአተኛን በመውደድ የታወቀ አምላክ ነው። እኛ ደግሞ በተቃራኒው ነው አይደለ? ኃጢአትን እንወዳለን፣ ኃጢአተኛን እንጠላለን። መቼም የሚባል ነገር አለ። ምንድነው? ትንሹ ለማኝ ትልቁን ለማኝ አይወደውም ይባላል። ትንሹ ኃጢአተኛ ትልቁን ኃጢአተኛ አይወደውም። ነገር ግን የጻድቅነት መለያው ንጹሐንን መግፋት ሳይሆን ማቅረብ ነው። ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተከተለኝ ብሎ የጋበዘው ወደ ቤት ነው? መልሱልኝ። አይደለም፣ ወደ መንግስቱ ነው። ስለዚህ ማቴዎስ አንድ ነገር አሰበ። በቤቱ ለማን ግብዣ ለማድረግ? ለጌታ ግብዣ ለማድረግ። አንደኛ የግብዣው ዓላማ ጌታ ሆይ አመሰግንሃለሁ፣ ምድርን ለተነሳ ሰው ሰማይን ስለከፈልከው። የምስጋና ግብዣ ነው። ሰው ከጊዜያዊ ፍቅሩ ለጠላው ዘላለማዊ ፍቅር ስላጎናጸፍከው አመሰግናለሁ። ግብዣ አዘጋጀ። ግብዣው ለማን ምስጋና? ለእግዚአብሔር ምስጋና። ሁለተኛ ማቴዎስን በቀራጭነቱ ይወዱት የነበሩ ካሉ ተስፋ እንዲቆርጡበት፣ በቀራጭነቱ ይጠሉት የነበሩ ደግሞ አሁን የጌታ ሆኗል እንዲሉት። አይደንቃችሁም ወገኖቼ? ማቴዎስ ከክፉ ጥላቻ ወደ ቅዱስ ጥላቻ ተዘዋወረ። ክፉ ጥላቻው ሮማውያንን በማገልገሉ፣ ቅዱስ ጥላቻ የሚመጣበት ደግሞ ማንን በማገልገሉ? ክርስቶስን በማገልገሉ። ከጥላቻ ነፃ ላንሆን እንችላለን። የምንጠላበት ምክንያት ግን ልባችንን ይደግፈዋል። እግዚአብሔር ይመስገን። ከጥላቻ ነፃ ለመሆን የምታደርጉት ጥረት ላይሳካ ይችላል። የምትጠሉበት ምክንያት ግን ከደስታ በላይ ደስ ያሰኛል። ግብዣ አደረገ። ግብዣው ምናልባት መልእክቱ ምንድን ነው? በግብዣው ላይ ቀራጮች እድምተኞች ናቸው። በግብዣው ላይ ፈሪሳውያን እድምተኞች ናቸው። ቀራጮችና ኃጢአተኞችን ግብዣው ላይ ለምን ጠራቸው? እኔ ከዳንኩኝ እናንተማ ተስፋ አላችሁ ለማለት ነው። ፈሪሳውያንና ወግ አጥባቂዎችን በግብዣው ላይ ለምን ጋበዛቸው? ከዚህ በኋላ በሮማ መንግስት ሳይሆን በክርስቶስ መንግስት ነው የምታውቁኝ። አሁን በጥሩ ብትጠሉኝ ይሻላል፣ አሁን በሚሻል ኪዳን ብትጠሉኝ ይሻላል ለማለት ነው። ማቴዎስ ግብዣ አደረገ። ልብ አድርጉ። 12 ሐዋርያትን የሚችል ቤት ከሆነ ቀራጮችን፣ ኃጢአተኞችን፣ እንደገና ደግሞ ፈሪሳውያንን፣ ወግ አጥባቂዎችን የሚችል ከሆነ ግብዣው ትልቅ ግብዣ ነበረ። ይሄ ብቻ አይደለም ወገኖቼ። እንደዚህ አይነት እልፍኝ ካለው፣ እልፍኝ ከአዳራሽ ካለው፣ እንደዚህ አይነት እልፍኝ ከአዳራሽ ካለው ማቴዎስ ምን ነበረ? ባለጠጋ ነበረ። ማቴዎስ በጣም የተጠላ ሰው እንደነበረ አሁንም እንድታሰምሩበት ፈልጋለሁ። አታሳየኝ ተብሎ የሚጸለይበት ምክንያቱ ለባዕድ መንግስት ለቅኝ ገዢ የሚሰራ ሀገር ሻጭ ተብሎ የሚጠራ ነው። ስለዚህ ሰዎች በማቴዎስ ላይ ያላቸውን ጥላቻ ዕለት ዕለት ህጋዊ የሚያደርጉት ዕለት ዕለት ምክንያት ያለው ጥላቻ ቶሎ አይድንም። ጥቅስ ያለው ጥላቻ ቶሎ አይድንም። ለአገሬ ፍቅር ብዬ ነው የምጠላው እየተባለ ነው ማቴዎስ የሚጠላው። ወገኖቼ እንኳን ማቴዎስን እኮ አይደለም፣ በየትኛውም ዘመን ያሉ ሰዎች ግብር ሰብሳቢ አይወዱም። ሁላችንም ብንሆን አንወድም እኮ አይደለ? መቼም በግድ ከምናወጣው ነገር አንዱ ግብር ነው። ግብር ነው ወገኖች። እናንተ ካልገበራችሁ እኮ መንግስት ድሃ ነው፣ ሙልጭ ያለ ድሃ ነው። ነገር ግን ሰዎች በደስታ አይደለም የሚያደርጉት። ስለዚህ ብዙ ጊዜ አይባረኩበትም። ግብዣ ማድረግ በግልጽ ጌታን ለመከተሉ ማሳያ ነው። ስለዚህ የተከተለውን ጌታ አላፍርበትም እያለን ያለው አላፍርበትም። ትላንትና ቀራጭ ዛሬ ክርስቶስ ተከታይ። አዎ ትላንት በክርስቶስ ከተረሳልኝ ማንም ሲዘግበው ቢውል እኔ ረስቼዋለሁ። እግዚአብሔር ይመስገን። ሰዎች ሁል ጊዜም ትላንት ላይ ይዘገያሉ፣ እኛም ዛሬ ላይ እንቀራለን። ጌታ ግን ነገን ያይልናል። አዎ ማቴዎስ ቀራጭ ነበረ። ጥላቻ ማለት ምን ማለት መሆኑን ያውቀዋል። ምክንያት የሌለው ጠብ ምን አይነት መሆኑን ያውቀዋል። ጌታ ይህንን ሰው ነው የጠራው። ወገኖቼ እግዚአብሔር አምላካችን ኢየሱስ ክርስቶስ ወደ መንግስቱ የሚጠራቸው ሰዎች ጉዳትን የሚያውቁ ሰዎችን ነው። ለምን ስንል ጉዳትን የማያውቅ ሰው የተጎዱ ሰዎችን በርህራሄ ማከም አይችልም። ስለዚህ ማቴዎስ መጠላት ማለት ምን መሆኑ ይገባዋል። የፍቅር ወንጌል ማለት ምን ማለት መሆኑ ይገባዋል። የሞተልኝ ጌታ አለ ማለት፣ የወደደኝ ጌታ አለ ማለት ምን ማለት መሆኑ ይገባዋል። ወገኖቼ ጨዋ አስተዳደግ ካላቸው፣ ተወዳጅ አስተዳደግ ካላቸው ተጠልተው የኖሩ ሰዎች የክርስቶስን ፍቅር ማጣጣም ይችላሉ። ተጠልተው የኖሩ ሰዎች የክርስቶስን ፍቅር ማጣጣም ይችላሉ። ማቴዎስ የጌታን ፍቅር ማጣጣም የሚችል ሰው ነው። ያጣጣመ ደግሞ ሌሎችን እንዲቀምሱት ማድረግ የሚችል ነው። ልብ አድርጉ። ማቴዎስ ጌታን ሲከተል የሚያጣቸው ነገሮች አሉ። የመጀመሪያው ባለጠጋ የነበረው ማቴዎስ ድሃውን ኢየሱስ ነው የሚከተለው። ሁሉ እያለው ሁሉን የተወውን ክርስቶስ ነው የሚከተለው። ራሱ ማቴዎስ ደግሞ ለሰማይ ወፎች መሳፈሪያ ለምድር ቀበሮች ጉድጓድ አላቸው፣ እኔ ግን አለ ኢየሱስ የሰው ልጅ ራሱን የሚያስጠጋበት የለውም። ምን ማለት ነው ወገኖች? የጎዳና ተዳዳሪ የሚያህል ኑሮ እኮ ማለት ነው። የለውም። በዚህ ዓለም ላይ ከወፍ የበለጠ ድሃ፣ በዚህ ዓለም ላይ ከቀበሮ የበለጠ ድሃ እኮ ማለት ነው። እናንተ ቤት የለኝም እያላችሁ ትጨነቃላችሁ፣ ግን እኮ ቤት ውስጥ ነው የምትኖሩት። አይ የራሴ ቤት ነው የምትሉት። ምን የራስ ቤት አለ ወገኖች? ቤታችን እኮ በሰማይ ነው። የራስ ቤት ቢኖር ነው እንዴ የአከራይ ሬሳ እየወጣ ተከራይ የሚሸኘው? አገራችን ቤታችን በሰማይ ነው። በሰማይ ነው መኖሪያ ብሏል ጌታ። በአባቴ ቤት ብዙ መኖሪያ አለ አለ። ምን ማለቱ ነው? በዚህ ዓለም ያለው መቆያ ነው ማለቱ እኮ ነው። የትኛውን ቪላ ብንሰራ፣ የትኛውን ህንጻ ብናጣልለው፣ ይህ ዓለም መቆያ ነው ወገኖቼ፣ መቆያ ነው። አብርሃም እንኳ ጻድቁ አብርሃም 175 ዓመት ዕድሜን ንቆት ወገኖቼ ለዚህ የእንግድነት ኑሮ ድንኳን መቻነሰኝ ብሎ ይኖረው። ወገኖቼ እኛ 100ውን ትተን 75ቱን ካገኘን እኮ ነው እድል ነው፣ እድል ነው ወገኖቼ። እኛ ኢትዮጵያውያን እኮ የምንገነባው ቤት የምታውቁት ነው አይደለ? የመሬት መንቀጥቀጥ ያለባቸው ሀገሮች እንኳን እንደዚህ አድርገው አይገነቡትም እኮ። ለዚህ እድሜ የሚገነባ አይደለም የሚመስለው። ስለዚህ ያ እልፍኝ ከአዳራሽ የነበረው ማቴዎስ የቀበሮችን ያህል ጉድጓድ የወፎችን ያህል መሳፈሪያ ያልነበረውን ጌታን ተከተለ። የሚደንቅ ነው፣ የሚደንቅ ነው ወገኖቼ። ዛሬ ጌታን ስንከተል ምን ያህል ትወደኛለህ ብለን ሳይሆን ምን ያህል ትሰጠኛለህ ብለን ነው ወገኖቼ። ዛሬ ጌታን ስንከተል ምን ያህል ትወደኛለህ ሳይሆን ምን ያህል ትሰጠኛለህ ብለን ነው። ከጌታ ጋር የምንኖረው በጥቅም ድርድር ነው። በጥቅም ድርድር ነው። ሰዎች ጸሎቴ አልተመለሰም ብሎ ከእግዚአብሔር ቤት እኮ ይሄዳሉ። ጌታ በረከት አልሰጠኝም ብለው ሕይወቱን እንደሰጣቸው ይረሳሉ። ሕይወቱን የሰጠ በረከቱን ይነሳል ወይ? ጌታ እኮ ወገኖቼ ከመጨረሻው ነው የጀመረው ራሱን ከመስጠት። ራሱን ከመስጠት አንጻር ስናየው መንግስተ ሰማያትም ትንሽ ነው፣ እንኳን ጤናና ገንዘብ ትንሽ ነው ወገኖቼ። የመንግስተ ሰማያት ጌታ ራሱን ነው የሰጠን። ምስጋና ለእግዚአብሔር ይሁን። አዎ ባለጠጋ ሳለ በሁሉ በፈቃዱ ራሱን ድሃ ያደረገውን ጌታችን ኢየሱስ ክርስቶስን ተከተለ። መስዋዕትነት ነው ይሄ ወገኖቼ። ከዚህ በኋላ ማቴዎስ እልፍኝ ከአዳራሽ የሆነ ቤት ትቶ የወጣው ማቴዎስ የሚያድረው ዱር ነው። የወር ደመወዝተኛ የነበረው ማቴዎስ ወገኖቼ ድሃ ነው የሚሆነው። እንደው ገንዘብ እንኳ ቢያስፈልገው የገንዘብ ያዥ ይሁዳ ነው። እንዴት ከባድ ነው! አንጀቱ ቁርጥ ብሎ ነው የሚኖረው። እስስታም እጅ ያለ ገንዘብ ወገኖቼ ከምትጠይቁ በረሃብ ብትሞቱ ነው የምትመርጡት። ስስታም ሰው ገንዘብን ለማውጣት ጭንቁ ነው። እንደው ዝም ብሎ ኪሱን መዳበስ ነው እንጂ ምንም የሚወጣ ነገር የለም። እንደው ልክፈል ብለሽ ነው እንደው ነው የሚለው፣ እንደው ሲያግደረድር ነው የሚውለው። ምክንያቱም ስስታም ገንዘቡን ከሚያወጣ ነፍሱን ቢያወጣ ይቀለዋል። ብዙ ስስታሞች ለገዛ ልጆቻቸው ሰስተው መርፌ ለማስወጋት ሰስተው ልጆቻቸው ሞተዋል። በዓለም ታሪክ ውስጥ ሚሊዮነር የሚባሉ ሰዎች ብዙ ሀብት የነበራቸው መንግስታትን ያበድሩ የነበሩ ለራሳቸው ተቸግረው እንደነዚህ ያሉ ስስታሞችን እግዚአብሔር የሚያሳርፈው የሚወርሱ መንግስታትን እያስነሳ ነው። እርፍ የሚያደርጓቸው ያርፋሉ። አዎ ማቴዎስ ቀራጭ ሳለ ከቀናተኛው ስምዖን ጋራ ለመኖር የወሰነ ነው። ልብ አድርጉ። ቀነናዊው ስምዖን ሮማውያንን ቀራጮችን ማስወገድ አለብኝ ብሎ የትጥቅ ትግል የጀመረ ነው። ማቴዎስ ደግሞ ለሮማ መንግስት ቀረጥ የሚከፍል ነው፣ ቀረጥ የሚሰበስብ ነው። እነዚህ በጌታ አንድ ሆነዋል። ልብ አድርጉ ወገኖቼ። ጌታን የፖለቲካ ድንበር አይዘው፣ ጌታን የዘር ድንበር አይዘው፣ ጌታን የዘመኑ ዘፈን አይዘው። ጌታ ራሱን እያየን የሚጠራው። ለዚህ ነው ወገኖቼ ቀነናዊው ስምዖንም ቀራጩ ማቴዎስም በአንድ ማዕድ ላይ የሚቀርቡት። አሁን እንደዚህ የተራራቁት አንድ የሚሆኑት በማን ነው? በክርስቶስ ነው። ተዋጊና ተወጊ አንድ የሚሆኑት፣ ገዳይና ሟች አንድ የሚሆኑት በክርስቶስ ነው። ስለዚህ ቀራጭ ሳለ ከቀናተኛው ስምዖን ጋር ለመኖር መወሰኑ ምንድነው? ይሄ መስዋዕትነት ነው። ይሄ ብቻ አይደለም ወገኖቼ፣ ገንዘብን የናቀ ሰው ነው። ማቴዎስ ክርስቶስን በመከተሉ መንግስተ ሰማያትን ያገኛል። ክርስቶስን በመከተሉ ጸጋ መንፈስ ቅዱስን ያገኛል። ክርስቶስን በመከተሉ ግን የዚህ ዓለምን ጥሪት ይከስራል። የዚህ ዓለምን ሀብት ይከስራል። ከዚህ በኋላ ባለጠጋው ማቴዎስ ተብሎ አይጠራም። ታዲያ ገንዘብን የናቀው ማቴዎስ ገንዘብን ከሚወደው ይሁዳ ጋር አብሮ እየኖረ ነው። ይሄ ምንድነው? መስዋዕትነት ነው። መስዋዕትነት ነው። ከአራቱ ወንጌላት አንዱ የሆነውን የማቴዎስ ወንጌልን የጻፈው ቀራጩ ማቴዎስ ነው። ደስ ይበላችሁ። ለምን ስንል እግዚአብሔር በእኛ ላይ ስራ ከጀመረ የትላንት ታሪካችን እንቅፋት አይሆንበት፣ የዛሬም ቢታችን ነው እንቅፋት የሚሆንበት። እሺታችን ሺህ በረከትን ያጎናጽፋል። እሺ ብትሉ ብትታዘዙ ነው የሚለው። ማቴዎስ ከአራቱ ወንጌላት የመጀመሪያውን የማቴዎስ ወንጌልን የጻፈው። ከኔ ጋር ነው ያላችሁ። የመጀመሪያውን ወንጌል የማቴዎስ ወንጌልን የጻፈ ነው። የማቴዎስ ወንጌል የተጻፈው ለአይሁዳውያን ነው። ለአይሁዳውያን የጻፈበት ዓላማው ምንድነው ስንል የእግዚአብሔር ልጅ የሰው ልጅ እንደሆነ ለማስረገጥ ነው። ይህ ብቻ አይደለም። የአብርሃም ልጅ እንደገና የዳዊት ልጅ እያለ ነው የሚጀምረው። ስለዚህም የዳዊትን ዙፋን የሚወርሰው ንጉሠ ነገሥት መሲሁ ክርስቶስ መወለዱን ለማብሰር ነው። ይህ ብቻ እንዳይመስላችሁ በማቴዎስ ወንጌል ውስጥ ከብሉይ ኪዳን የተጣቀሱ 130 ጥቅሶች አሉ። 130 ጥቅሶች አሉ። ስለዚህ ማቴዎስ ወንጌሉን የጻፈበት ዓላማ ኢየሱስ ክርስቶስ የብሉይ ኪዳን ትንቢት ፈጻሚ መሆኑን ለማሳየት ነው። ቀራጭነት እንዲወጣዋል፣ ቀራጭነት እንዲህ አይወጣው፣ ጌታ የባረከው ግን እንዲህ ይወጣዋል። እግዚአብሔር ይመስገን። የማቴዎስ ወንጌል ወገኖቼ ለብሉይ ኪዳንና ለሐዲስ ኪዳን ትክክለኛ ድልድይ ነው። ትክክለኛ ድልድይ ነው። ብሉይና ሐዲስን የሚያገናኝ ነው። ምክንያቱም ማቴዎስ ሲጀምር የአብርሃም ልጅ የዳዊት ልጅ እያለ እየዘረዘረ ከብሉይ ኪዳን የመጀመሪያው ታሪክ ከዘፍጥረት ተነስቶ ነው ወደ ክርስቶስ የሚደርሰው። የሐዲስ ኪዳን የመጀመሪያው መጽሐፍ እንኳን የማርቆስ ወንጌል አልሆነ፣ እንኳን የሉቃስ ወንጌል አልሆነ፣ እንኳን የዮሐንስ ወንጌል አልሆነ። ለምን ስንል የብሉይና የሐዲስ ድልድይ ስለሆነ የማቴዎስ ወንጌል የሐዲስ ኪዳን የመጀመሪያው መጽሐፍ ነው። የመጀመሪያ የሆነበት ምክንያትም የመጀመሪያው ወንጌል ስለሆነ ነው። በ41 ዓመተ ምህረት ነው የተጻፈው። በ41 ዓመተ ምህረት ወንጌሉ በአራማይክ ቋንቋ፣ የዕብራይስጥ ቤተሰባዊ ቋንቋ ነው አራማይክ። በአራማይክ ቋንቋ ለማን የተጻፈ ነው? ለአይሁዳውያን የተጻፈ ነው። ሌሎቹ ወንጌላት የተጻፉት በአብዛኛው ለአሕዛብ ነው። ከገነት በአንድ መንጭተው በአራት አቅጣጫ የሚፈሱ አፍላጋት አሉ፣ ወንዞች አሉ። የመጀመሪያው የፊሶን ወንዝ ነው። ይሄ ወንዝ ይላል ዘፍጥረት ላይ ሲዘግብ ወርቅ የሚገኝበት ምድርን ይከባል ይላል። ወርቅ የሚገኝበትን። ስለዚህ የኤፌሶን ወንዝ በማን ይመሰላል? በማን ይመሰላል? በማቴዎስ ይመሰላል። ለምን? ወርቅ የሆነውን የክርስቶስን ንግስና ይናገራል። ለጌታ ንጉስነት ሰብአ ሰገል ምን እንደገበሩ ይናገራል። ወርቅ እንደገበሩ ይናገራል። ስለዚህ የማቴዎስ ወንጌል ከገነት የሚፈሱት የመጀመሪያው ወንዝ የኤፌሶን ወንዝ ተመስሎለታል። አራቱ ዘመናቶች ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እንላለን። ስለዚህ ለዘመናትም ደግሞ ማቴዎስ ምንድነው? መነሻ ነው። መነሻ ነው። የማቴዎስ ወንጌል የሐዲስ ኪዳን መጀመሪያ መሆኑ ትክክል ነው። የመጀመሪያ በምንድን ነው አልን? በቀዳማዊነቱ ከመልእክታት ከወንጌሎች ሁሉ ቀዳሚ ሆኖ የተጻፈ ነው። ይሄ ማለት ምን ማለት ነው? ጌታ ባረገ በ8ኛው ዓመት የተጻፈ ነው። ይሄ ብቻ አይደለም። በመልእክቱ ጥልቀት፣ ስፋት የማቴዎስ ወንጌል ቀዳሚ ነው። ስንት ምዕራፍ ነው ያለው?
28 ምዕራፍ ነው ያለው። 28 ምዕራፍ ነው ያለው። ሶስተኛ ብሉይ ኪዳንን በማገናዘቡ ነው። በእያንዳንዱ ምዕራፍ ላይ የብሉይ ኪዳን ጥቅሶችን፣ ትንቢቶችን እየጠቀሰ ኢየሱስ ክርስቶስ ነቢያት የተናገሩለት እውነተኛው መሲህ ነው። በማቴዎስ ወንጌል ውስጥ ኢየሱስ ክርስቶስ ራሱን የሚጠራበት ስም እስቲ አስታውሱኝ፣ ምን እያለ ነው? የሰው ልጅ፣ የሰው ልጅ። አይሁዳውያን በልዕልናው ያለውን እግዚአብሔር መቀበል አልከበዳቸውም። ሰው የሆነውን እግዚአብሔር መቀበል የከበዳቸው። በአርያም የሚኖረውን ልዑል መቀበል አልከበዳቸውም። የከበዳቸው በበረት የተወለደውን ትሁት መቀበል ነው። ስለዚህ ኢየሱስ ክርስቶስ የሰው ልጅ መሆኑ፣ በታሪካችን ውስጥ በልደት ጣልቃ የገባ መሆኑ፣ እንደኛ የታመመ የተቸገረ መሆኑ፣ ህመማችንን በእውቀት ሳይሆን በመካፈል የሚያውቀው መሆኑ፣ የሚሰማ ሳይሆን የሚሰማው መሆኑ፣ የሚረዳ ሳይሆን የሚረዳ መሆኑ ማቴዎስ ይዘግብልናል። የማቴዎስ ወንጌልን ስናነበው ኢየሱስ ክርስቶስ ስለ እኛ የተከሰሰ መሆኑን ይናገራል። እያንዳንዱን የማቴዎስን ወንጌል ስትመለከቱ ኢየሱስ ክርስቶስ ስለ እኛ ምን ያለ ነው? የተከሰሰ ነው። ይህንን ቃል ማንሳት ለምን አስፈለገ? ዛሬም ስለ እኛ እየተከሰሰ ስለሆነ፣ በደግነታችን እየተከሰሰ በክፉነታችን እየተወቀሰ እኮ ነው። ብዙ ሰዎች ወገኖቼ ክርስቲያኖች የሉም ከማለት እኮ እግዚአብሔር የለም ያሉት በእኛ የተከሰሰልን መድህን ነው። የማቴዎስ ወንጌል ምዕራፍ 1ን ስታዩ ገና በማህፀን ሳለ የተከሰሰ ነው። ለምን ስንል አንዲት ሴት ያለ ወንድ ዘር ጸንሳ ከተገኘች ትከሰሳለች፣ ተወግራ ትሞታለች። ጌታ ገና ሲጸነስም አደጋ ነው። ወደ እግዚአብሔር ለመምጣት ገና ስታስቡ ነው ፈተና የሚጀምራችሁ። ገና ጌታ ሲጸነስም የሚያንዣብብ አደጋ አለ። የማቴዎስ ወንጌል ምዕራፍ 2ን ስትመለከቱ በሄሮድስ ሲሰደድ ነው የምናየው። እስከ ዛሬ ድረስ የ2 ዓመት ሕፃን የንጉሥ ጠላት ተነስቶበት አያውቅም። ጌታ ግን በ2 ዓመቱ ንጉሳዊ ጠላትን አስተናገደ። ለምን ስንል አልጋ ወራሽ ሆኖ አልተወለደም፣ ንጉስ ሆኖ ስለተወለደ ነው። በዚህ ዓለም ላይ የንጉስ ልጅ ሲወለድ አልጋ ወራሽ ነው። ንጉስ ሆኖ የተወለደው ግን ኢየሱስ ክርስቶስ ብቻ ነው። ንጉሱ ተሰደደ። ልብ አድርጉ። ንጉስ ተብሎ ከተሰደደ ክርስቲያን ተብላችሁ ብትሰደዱ ምን ይገርማል? በክርስቶስ መከራ ፊት መከራችንን ልንንቀው ይገባናል። የማቴዎስ ወንጌል ምዕራፍ 3ን ስታነቡ በኃጢአተኞች ሰልፍ መካከል በዮርዳኖስ ሊጠመቁ ሊናዘዙ ንስሐ ሊገቡ ባሉ በኃጢአተኞች በተከሰሱት ሰልፍ መሃል ንጹሕ ክርስቶስ ቆመ። ከተከሳሾች ጋር ሰልፈኛ ሆነ። ይሄ ሰልፍ እኔን አይመለከትም ብሎ አዲስ ሰልፍ አላበጀም። ጻድቁ ከኃጢአተኞች ጋር ተቆጠረ። በመጨረሻም በሁለት ወንበዴዎች መካከል ተሰቀለ። በአእላፋት መላእክት የተከበበ ጌታ በወንበዴዎች መካከል ሞተ። ለምን? ስለኛ የተከሰሰ ስለሆነ። የማቴዎስ ወንጌል ምዕራፍ 4ንም ስትመለከቱ በዲያብሎስ ሲከሰስ ነው የምናየው። የማቴዎስ ወንጌል ምዕራፍ 5ንም ስትመለከቱ ሌሎችን የሚከስ ሕይወት እንዳንኖር የሚያሳይ ነው። የማቴዎስ ወንጌል ምዕራፍ 6ም አምልኳችን ሌሎችን መክሰሻ እንዳይሆን የሚያስጠነቅቅ ነው። የማቴዎስ ወንጌል ምዕራፍ 7ን ስትመለከቱ ደግሞ አትፍረዱ እንዳይፈረድባችሁ፣ አትክሰሱ፣ ምን እንዳትሉ እንዳትከሰሱ። በጣም የሚደንቅ ነው ወገኖቼ፣ በጣም የሚደንቅ ነው።
ስለዚህ የማቴዎስ ወንጌልን ስናነበው ኢየሱስ ክርስቶስ ስለኛ ምን ያለ ነው? የተከሰሰ ነው። የማቴዎስ ወንጌል ምዕራፍ 8ን ስትመለከቱ አንድ ለምጻም እንደተገናኘው ነው የምናየው። ብትወድስ ልታነጻኝ ትችላለህ አለው። ስለዚህ የኔ መንጻት ያለው በአንተ ፈቃድ ውስጥ ነው። እንዴት ደስ ይላል! ለምጹ አይደለም ከኔ ጋር እንዲኖር ጊዜውን የሚወስነው ያንተ ፈቃድ ነው። ጉልበት ለለምጹ አይደለም፣ ጉልበት ላንተ ነው። ወገኖቼ ዛሬ ለጌታ የችግራችንን ትልቅነት ከምንነግረው ለችግራችን የጌታን ታላቅነት ብንነግረው ይበልጣል። ስለዚህ ተከሳሹን ሰው ተገልሎ ብቻውን በዱር ይኖር የነበረውን ሰው በአዋጅ የተገለለውን ሰው ጌታ ነፃ እወዳለሁ ብሎ ከማህበረሰቡ፣ ከቤተሰቡ፣ ከትዳሩ ቀላቀለው። ምዕራፍ 9ን ስታነቡ ደግሞ ጌታ በማቴዎስና በመሰሎቹ ምን አለ? ተከሰሰ። እንዴት አብሮ ማዕድ ይቆርሳል? ይህ ብቻ አይደለም፣ ደቀ መዛሙርት የማይጾሙት እኛና ፈሪሳውያን ግን የምንጾመው ስለምንድን ነው? የማይጾሙት ለምን አይጠየቁም? ጌታ ስለ ደቀ መዛሙርቱ ተከሰሰ። ከቀራጮች ጋር በመብላቱ እናንተ እርኩስ ሳላችሁ እንዴት ከሱ ጋር ትበላላችሁ አልተባሉም። ጌታ ተከሰሰ። እርሱ ስለ ኃጢአተኞች ዘመኑን በሙሉ ምን ብሏል? ተከሷል። ስለዚህ የማቴዎስ ወንጌልን ሙሉን ስትመለከቱ ስለ ተከሳሾችና ነገር ግን ቤዛ ሆኖ ስለተከሰሰላቸው ስለ ክርስቶስ ነው የሚናገረው። የመጨረሻዎቹን የማቴዎስ ወንጌልን ብትመለከቱም እንደዚሁ ነው። ማቴዎስ 23 ላይ ብትገቡ ከሳሾች ፈሪሳውያንን የገሰጸበት ነው። ማቴዎስ 24ን ብትመለከቱ በመጨረሻው ዘመን የሚጎላው ኃጢአት እርስ በርስ መካሰስ መሆኑን የሚያሳይ ነው። ዛሬ እንደዚህ አይደለም። እሱ ነው፣ እሷ ናት ነው፣ እኔ ነኝ የሚል ሰው የለም። የዮናስ መርከብ የረጋችው እሱ ነው በማለት ነው፣ እኔ ነኝ በማለት ነው። ዛሬ የሚናጠው ሀገር፣ የሚናጠው ቤተክርስቲያን፣ የሚናጠው ትዳር የሚረጋጋው እኔ ነኝ ጥፋተኛው በማለት ነው። እሱ ነው በማለት 20 30 ዘመን የሚናወጥ ከሆነ እኔ ነኝ ብለን ዛሬ እንረፍ። እኔ ነኝ ለማለት ግን ትህትና ይጠይቃል። እግዚአብሔር ይርዳን። ማቴዎስ 25ን ደግሞ ስትመለከቱ በጎችና ፍየሎችን በቀኝና በግራ አድርጎ ንጉሱ ይፈርዳል። ማቴዎስ 26ን ስትመለከቱ በጲላጦስ አደባባይ ይከሰሳል። ማቴዎስ 27ን ስትመለከቱ ተከሶ ስለኛ ይሰቀላል። ማቴዎስ 28ን ስትመለከቱ ክስን ሁሉ ሽሮ በትንሣኤ ይገናል። እንደዚህ እያደረገን ወንጌሉን የሚጨርሰው ማቴዎስ፣ ሐዋርያው ማቴዎስ በእውነት እግዚአብሔር በሐዋርያው ላይ ያሳደረውን በረከት በእኛም ያሳደረብን። ማቴዎስ በጣም ትሁት ሰው ነው። በጣም ትሁት ሰው ነው። ወንጌሉን የጻፈበት ዓላማ ስለ ራሱ የሕይወት ታሪክ ለመናገር አይደለም። አይደለም ወገኖቼ፣ እኛ እኮ አንዳንድ የምንለው ነገር አለ። እኔ የምናገረው ያው ለእግዚአብሔር ክብር ነው ብለን የምናስተላልፈው የኛ ጋዜጣዎች እኮ አሉ። የህይወት ታሪካችን አለ፣ ግን ለእግዚአብሔር ክብር ነው ነው የምንለው። ማቴዎስ ለእግዚአብሔር ክብር ነው ብሎም ስለራሱ አላወራም። ራሱን የከበረውን ጌታ ተረከ። በማቴዎስ ወንጌል ውስጥ 28 ምዕራፎች አሉ። 1071 ቁጥሮች አሉ። 1071 ቁጥሮች አሉ በማቴዎስ ወንጌል ውስጥ። ከ1071 ቁጥሮች ለራሱ ሁለት ቁጥር ነው የሰጠው። አይገርማችሁም ወገኖቼ? አንደኛው ላይ እንደውም የሐዋርያት ዝርዝር ውስጥ ቀራጩ ማቴዎስ የሚል ብቻ ነው ያለው። የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ብቻ ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። እችን የጻፈው አንድ ቁጥር። ወገኖቼ ስለ ጌታ የምንተርከው ሲበዛ ስለ ራሳችን የምናወራው እያነሰ ነው የሚመጣው፣ እያነሰ ነው የሚመጣው። ዛሬ እየሰማን ነው አይደለም?
ፎቶአቸውን የሚሸጡ አገልጋዮችን እንሰማለን። እኔ የጸለይኩበት መጽሐፍ ቅዱስ ነው ተብሎ በጨረታ ሲሸጥ እንሰማለን። እንዴ መጽሐፍ ቅዱስ ይባረካል እንዴ? ይባርካል እንጂ። እግዚአብሔር ይርዳል። አው መቼም ሰው ግራ ሊገባው ይችላል። እንደዚህ ዘመን ግን ዞሮብን አያውቅም። ዞሮብን አያውቅም። ሰው ወገኖቼ ቆዳውን የሚገሸልጠው አይደለም፣ ስጋውን የሚበላው አይደለም፣ አጥንቱን ቁርጥምጥም የሚያደርገው ነው የሚፈልገው። ደህና አገልጋይ የምትጠሉት ለምን ይመስላችኋል? ስለማይገሸልጧችሁ፣ አክብረው ስለሚያናግሯችሁ ነው። አርቀው የሚያወሩትን ሁል ጊዜ ኃጢአቴ ቢታየው ነው እያልን ነው የምንከተለው። አዋርደው የሚገዙንን እግዚአብሔር ቢቀየመኝ ነው በሱ በኩል እየተናገረኝ ነው የምንለው። የሚያከብሩና አባቶች አይደለም የምንንቀው። እግዚአብሔር ይርዳል። እግዚአብሔር ባለበት ክብር ነው ያለው። እግዚአብሔር ባለበት ፍቅር ነው ያለው። እግዚአብሔር ባለበት መቀባበል ነው ያለው። ከረዳን እኮ መስጠት ነው ያለብን። እኛ አገልጋዮች ነን። ካለን መስጠት ነው ያለብን እንጂ የምናስገብር መሆን የለብንም። የምናስጨንቅ መሆን የለብንም። እግዚአብሔር ይርዳን። ማቴዎስ አሁንም የሐዋርያትን ተርታ ሲዘረዝር ራሱን ስምንተኛ ነው ያደረገው። እንዴ ምን አለ መጀመሪያ እንኳን ያደረገው ስምንተኛ ላይ ነው ያደረገው። ስምንተኛ ያደረገበትም ደግሞ የራሱ ምክንያት ይኖረዋል ብናጠናው። አሁንም ደግሞ ወገኖቼ ማቴዎስ ስለ ራሱ ሲጽፍ ምን አለ? ቀራጩ ማቴዎስ ነው ያለው። ይሄንን ወንጌል በሚጽፍበት ሰዓት እኮ ሐዋርያው ማቴዎስ ነው። በበዓለ ሃምሳ መንፈስ ቅዱስ የተቀበለ ሰው ነው። በታላቅ አደራ ምድረ ፍልስጤምን እያስተማረ ያለ ሰው እኮ ነው ቀራጩ ማቴዎስ። ምክንያቱም ጌታ የሰረዘው ስለሆነ ቢተርከው ጭንቅ የለውም። እግዚአብሔር የሰረዘውን ማንም ጸሐፊ አያደምቀው፣ ማንም የትኛውም ብዕር አያደምቀው። የጌታ ምሕረት ከሰው ብዕር በላይ ነው። ማቴዎስ በአጭር ቃል ትልቅ ውሳኔ ያደረገ ሰው ነው። ጌታ ምንድን ነው ያለው? ተከተለኝ ነው ያለው። የስንት ሰዓት ስብከት ወገኖች፣ የስንት ሰዓት ስብከት! ልብ አድርጉ። የተቀባበለ መሳሪያ በጣት ነው የሚተኮሰው። የተዘጋጁ ልቦች ብዙ ቃል አይፈልጉም። በአንድ ቃል ነው ጌታን የሚከተለው። ተከተለኝ። ማቴዎስ ጌታን ከወንበሩ ተነስቶ ተከተለና በቤቱ ግን ታላቅ ግብዣ አደረገ። ለምን? ዓለም ሆይ በእኔ ተስፋ ቁረጪ። እንዴት ደስ ይላል! ዓለምን ቀብሮ ስለተከተለ እስከ ሰማዕትነት ድረስ ጌታን አገለገለ። ዓለምን አዳፍኖ መምጣትና ቀብሮ መምጣት ልዩነት አለው። ልዩነት አለው ወገኖቼ። እሄዳለሁ ብለን እኮ የምናስፈራራው ድልድይ ሰብረን ስላልመጣን ነው። ድልድዩን መመለሻውን ሰብሮ የመጣ ሰው፣ ንብረቱን ጋብዞ የመጣ ሰው እንደ ነብይ ኤልሳ 12 ጥማድ በሬውን አርዶ ጋብዞ የመጣ ሰው ልመለስ አይልም። ወደቡ ሰማይ ነው፣ በምድር ፌርማታ የለውም። ዛሬ ወራጅ በዝቷል አይደለ? ወራጅ የሚለው ብዙ ነው። መሀል ላይ የሚሳፈር አለ፣ ትንሽ ሄድ ብሎ ይወርዳል፣ ትንሽ ሄድ ብሎ ይወርዳል። ወገኖቼ የክርስትና ወደቡ ግን የት ነው? ሰማይ ነው። የተቀበልነውን ወንጌል የምናስረክበው ለወንጌሉ ባለቤት ለክርስቶስ ነው። በማቴዎስ ወንጌል በምዕራፍ 9 ላይ ብዙ ክሶችን ነው ጌታ የሚያስተናግደው። አንድን በሽተኛ ሰው ኃጢአት ተሰረየችለት በማለቱ ኃጢአትን የሚያስተሰርይ እሱ ማን ነው ብለው ከሰሱት ጌታ። ቀጥሎ በማቴዎስና በማቴዎስ ቤት ከቀራጮችና ከኃጢአተኞች ጋር በመብላቱ ደግሞ እንዴት ከቀራጭና ከኃጢአተኞች ጋር ይበላል ተብሎ ተከሰሰ። ይሄ ብቻ አይደለም። አሁንም እኛና ፈሪሳውያን የምንጦመው አሉ። የማን ደቀ መዛሙርት? የዮሐንስ ደቀ መዛሙርት።
ለካ መምህሩን የማይመስል ደቀ መዝሙር አለ። መምህራቸው እኮ ነው አበጎ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። እነሱ ደግሞ ማንን ይከሳሉ? ክርስቶስን ይከሳሉ። አዎ ወገኖቼ፣ 10 ልጅ ቢወለድ ሁሉም ልጅ አይደለም። ሁሉም ደቀ መዝሙር አይደለም። ሁሉ ልጅ አይደለም። ሁሉም ወዳጅ አይደለም። ስለዚህ ዮሐንስን ሰምተው ጌታን የተከተሉ ነበሩ። እንደገና ደግሞ ጌታን ምን ያሉ ነበሩ? የከሰሱ ነበሩ። ጌታን የከሰሱ ነበሩ። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ ቢያንስ ስንት ክስ አስተናግዷል? 3 ክስ አስተናግዷል። በአንድ ምዕራፍ ላይ 3 ክስ ማስተናገድ፣ በአንድ ምዕራፍ ላይ 3 ክስ ማስተናገድ፣ በአንድ ቀን ላይ አንድ ክስ ማስተናገድ ለምንፈራው ለኛ ትምህርት ነው። እሱስ መከሰስ የማይገባው ነው። መከሰስ የሚገባን እኛ ብንከሰስ ምንድነው ትርጉሙ? ምንድነው የሚደንቀው ወገኖቼ? ጌታ ለቀራጮችና ለኃጢአተኞች መልስ ሰጠ። የኃጢአተኞች አንደበት እሱ ነው ወገኖቼ። ቀራጭነቱ ተጠቅሶ ከተከሰሰ ቀራጭ አፍ የለውም። ኃጢአተኝነቱ ተጠቅሶ ከተከሰሰ ኃጢአተኛ አፍ የለውም። ጻድቁ ጌታ ግን እነሱን ወክሎ መለሰ። እርሱ የተከሳሾች ጠበቃ ሆነ። እግዚአብሔር ይመስገን። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ አሉ፣ አራቁት። ከቀራጮችና ከኃጢአተኞች ጋር ስለምን ይበላል አሏቸው። ቀራጮችና ኃጢአተኞች ግን ምን አሉት? ቀረቡት። ነገር ግን እነሱ ሲቀርቡ ተከሰሰባቸው። ወገኖቼ ስለ ክርስቶስ ተከሰናል፣ ክርስቶስም ስለኛ ተከሷል። እሱም እንዴት ኃጢአተኞችን ትቀበላለህ? እንዴት ከቀራጭ ጋር አብረህ ትውላለህ? እኛ እኮ የምንፈልገው ቅድስና አለ አይደለ ወገኖች? የምንፈልገው ቅድስና አለ። ኃጢአተኞች አጠገባችን ሲያልፉ ድብ እያሉ እንዲወድቁ። የጌታ ቅድስና ግን ኃጢአተኞች አቅፈውት የሚውሉ ማግኔት ተቃራኒውን ነው አይደል የሚስበው? ክርስቶስም ተቃራኒዎቹን ይስባል። የሚገፋፋው አንድ አይነት ነው። አንድ አይነት ነው። ኃጢአተኛ ነው ኃጢአተኛን የማይወድ። ቅዱስ ከሆንማ ወገኖች ኃጢአተኞችን እንወዳለን፣ እናቀርባቸዋለን፣ እስኪቀደሱ በጌታ ፊት እናለቅሳለን፣ እናለቅሳለን ወገኖች። እንዴ ዛሬ በጣም አንዳንድ ድፍረቶች እኮ አሉ ወገኖች የሚሰሙ። ሁሉንም ሰው እኮ እንዲህ አለበት ይሄ መንፈስ አለበት እያሉ ሰዎች በድፍረት ይናገራሉ። እንዲህ እኮ ክብረ ነክ ነው ወገኖች። በጣም ማስተዋል ይገባል። እግዚአብሔርን መፍራት ይገባናል። ክርስቶስ የሞተለት በስሙ የሚጠራውን ሰው እግዚአብሔር ይርዳል። ኢየሱስም ሰምቶ አለ፣ በቀጥታ ለሱ አልተነገረውም። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ምን ማለት ነው? አዎ በሽተኞች ናቸው፣ እኔ ግን ሐኪም ነኝ። እኔ የማስፈልገው ኃጢአተኝነት ለተሰማቸው ነው። ኃጢአት እያለባቸው በሽታ እያለባቸው እንደ ጤነኛ ለሚያስቡት ግን አላስፈልግም። የታመመ ሐኪም ቤት የሚሄድ የመጣሁትም ለእነርሱ ነው አለ ጌታ። መስዋዕትን አይደለም ምን እወዳለሁ? ምህረትን እወዳለሁ። እናንተ ፈሪሳውያን መስዋዕት ታቀርቡ ይሆናል፣ እኔ ግን ምህረት እወዳለሁ፣ ይቅርታን እወዳለሁ። ለካ ተገዶ አይደለም ይቅር የሚለን፣ ምህረት ስለሚወድ ነው የሚምረን። እግዚአብሔር ይመስገን። እግዚአብሔር ራሱን አስፈቅዶ አይደለም የሚምረን ወገኖቼ፣ ምህረት ባህሪው ስለሆነ ነው የሚምረን። እኛ ሰዎችን ይቅር ለማለት ከራሳችን ጋር እንታገላለን። ጌታ ግን ይቅርታ ባህሪው ነው። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና። ስለዚህ እኔ የመምጣቴ አድራሻዎች እነዚህ ኃጢአተኞች ናቸው። ፈሪሳውያን እንዴት ያፍሩ፣ እንዴት ያፍሩ ወገኖቼ። ጌታ ስለኛ ተከሰሰልን። ዛሬም ጌታ ስለ ማቴዎስ የተከሰሰው፣ ስለ ባልንጀሮቹ የተከሰሰው ጌታ ዛሬም ስለኛ እየተከሰሰ ነው ያለው።
ይሄንን ክስ ከንቱ የምናደርገው ደግሞ ወስነን እግዚአብሔርን ስንከተል ነው። ዓለምን ከኋላችን አድርገን ክርስቶስን ከፊታችን ስናደርገው ነው። ዛሬም ስለኛ ይከሰሳል። ዛሬም ስለኛ ይከሰሳል። ዛሬም ስለኛ በመከሰሱ ግን አልጠላንም፣ አልገፋንም። ስለኛ መልስ ይሰጣል። ወገኖቼ ዛሬ ቤተክርስቲያን ያለችው ስለ እግዚአብሔር ነው። ስሙን የማይጥል ጌታ ስላቆማት ነው። እንደኛ እኮ አጥፍተናታል። እንደኛ እኮ ደምስሰናታል። ጌታ ግን በዘመናት ሁሉ ስሙን ያከብራል። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ማቴዎስን ወደ ሕይወት የመለስ እኛንም ደግሞ በዛው ጥሪ በዚያው መጠን ደግሞ ወደ ራስህ የሳብክ ጌታ ስምህ ብሩክ ቅዱስ ይሁን። ጌታ ሆይ ለማቴዎስ የላከው ያ ጸጋ ለእኛም ልከሃል። የማቴዎስ ውሳኔ ግን እኛ የለንም። አቤቱ ጌታ ሆይ ሁሉን ይዘን የምንከተልህ እኛን ሁሉን ጥለን እንድንከተልህ ጸጋህን አብዛልን። ሕይወታችን ዘመናችን ሁሉ በሰማነው ቃል የተባረከ ይሁን። ሀገራችን ኢትዮጵያን ሕዝቧን በመልካም አስብ። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።